አጋጥሟችሁ ያውቅም? አንዳንድ ሰው ይሄ ልጅማ በእርግጠኝነት ያልፍለታል፣ ይሳካለታል ብለን ገና አይተን የልጁን character ምናምን ተረድተን ይሄ ልጅ ካላለፈለትማ ማንም አያልፍለትም ብለን በቃ የሆነ complete የምንደመድማቸው ሰዎች አሉ። ይታያል energy ያቸው እንደሚያሳኩት፣ ስኬታማ እንደሚሆኑ፣ እንደሚያልፍላቸው። ሰፈር ውስጥ ራሱ የከሌ ልጅማ በጣም ነው ታያላችሁ። ከሆነ ጊዜ በኋላ ያልፍለታል ብለን እንደመድማለን። ቤተሰቡ የሆነ ትላልቅ ሰዎች ይሄ ልጅማ ያልፍለታል ብለው ይደመድማሉ። ይህንን ከየት አመጡት? እንደዛ ብሎ ሊደመድሙት እንዴት ቻሉ? የምናደርጋቸው አክሽኖች እንደምናሳካው ለሰዎች ያሳያሉ፣ ለራሳችን ያሳያሉ። እነዛ አክሽኖች ምንድን ናቸው? Welcome፣ ኤርሚ ነኝ። አዎ፣ በዚህ ውድድር በበዛበት ዓለም በጣም competition ኑ፣ ግፊያው፣ ቻሌንጁ በጣም ከፍተኛ ነው። በዚህ መሃል ግን አሸንፈን ከሌላው የተሻለ አቅም አሳይተን፣ ከሌላው የተሻለ effort አሳይተን፣ ከሌላው የተሻለ ጥረት ጥረን ራሳችንን መለወጥ፣ ስኬታማ መሆን ይጠበቅብናል። አዎ፣ አንዳንድ ስኬቶች በእድል ይመጣሉ፣ ግን ሁሉም ስኬቶች በእድል የሚመጡ አይደሉም። አብዛኛው ስኬት ደግሞ በእድል አይደለም፣ በጣም rare ናቸው። ስለዚህ መጀመሪያ በእድል የሚመጣ ስኬት እንደሌለ ማወቅ አለብን። አዎ፣ በቃ ስኬት ቀላል አይደለም፣ የሆነ competition አለው። ከዛ ውስጥ ግን ተመንጭቀን መውጣት መቻል አለብን። ነገር ግን ስኬቱ ጫፍ ላይ ሳንደርስ አይ ይሄ ልጅማ በእርግጠኝነት ስኬታማ ይሆናል፣ ያሳካዋል የሚባል ሰው አለ። ገና ምንም ሳይዘው በሚያደርገው ድርጊት፣ በ action ኑ፣ በ character ኡ ገና ምኑንም ሳይጨብጠው አረ ይሄ ልጅማ አትጠራጠሩ ያሳካዋል፣ በዚሁ ከቀጠለ ለማየት ያብቃችሁ፣ ማንም አያስቆመውም ይባላል አንዳንዴ። እኛስ እንደዚህ አይነት ሰው እየተባልን ነው? ማሳካት ለምንፈልገው ነገር የምናሳየው ምልክት አለ? ይህ ትልቅ ጥያቄ ነው። እስኪ የእውነት successful ወይም ስኬታማ እንድንሆን የሚያሳዩ ምልክቶች ምን ምንድን ናቸው? የመጀመሪያው ስኬታማ እንደምንሆን ወይም አንድ ነገር ማሳካት እንደምንችል ሊያሳይ ወይም ምልክት ሊሆን የሚችል ነገር ምንድነው? መድረስ የምንፈልግበትን ቦታ እናውቀዋለን። ጎል አለን ወይ? Dream አለን ወይ ነው። Dream ና goal አስቀምጠን ለዛ ነገር እንሰራለን ነው። ለዛ ነገር ትሰራለህ ወይ ነው። ለዛ ነገር የምር ለ goal ህና ለ dream እየሰራህ የምትሄድ ከሆነ የእውነት የምታሳካበት አንድ ትልቅ ምልክት ነው። ሁለተኛው ደግሞ ስኬታማ የመሆን ትልቅ ምልክት consistency and discipline አለ። ማሳካት ለምትፈልገው ነገር ሁሌም ቢሆን ትለፋለህ። ደበረህም ደሳለህም አዘንክም በእያንዳንዱ ሁኔታ መስራት እንዳለብህ ታውቀዋለህ። ዛሬ አያልፍልህም፣ ነገም አያልፍልህም፣ የዛሬ ወርም የዛሬ ዓመትም ላያልፍልህ ይችላል። ነገር ግን ሁሌ ትሞክራለህ ወይ? ዲሲፕሊን ነው ወይ? ትልቁ የስኬት ቁልፍ ደግሞ ዲሲፕሊን ነው። እነዚህ ምልክቶች ናቸው። አንዳንዴ እኮ ሰፈር ውስጥ ምናምን አስተውላችሁ ከሆነ አንዳንድ ሰዎች አሉ፣ በአንድ ስራ ሲከስሩ ሌላ ስራ አንዱ ሲከፍታሉ፣ አንዱ በቃ እየቀያየሩ ዲሲፕሊን ሆነው ተስፋ ሳይቆርጡ አይ ማሳካት አለብን ብለው ያሰቡት ቦታ እስኪደርሱ የሚሞክሩ ሰዎች አሉ። እነዚህ ሰዎች በዚሁ ከቀጠሉ መለወጣቸው አይቀርም ትላለህ አንተ ራሱ። ይህ ምንድነው? ዲሲፕሊን ስላላቸው ነው። አንተም ጠዋት የመነሳት ዲሲፕሊን ካለ፣ የመልፋት ዲሲፕሊን ካለ፣ ለዛ ነገር አላማህን ለማሳካት የሚረዳህን ነገር የመስራት ዲሲፕሊን ካለ፣ ቀን በቀን መስራት ያለብህን ነገር የምትሰራ ከሆነ እመነኝ የምትፈልግበት ቦታ የማትደርስበት reason የለም። ለምን ካልከኝ አሪፍ ጥያቄ። ምክንያቱም ሌሎች ስኬታማ ሰዎች በቃ discipline ና consistence ሆነን አንድ ነገር እየደበረንም ደስ እያለንም እያስጠላንም ስለሰራነው ነው በዛ ነገር ላይ ጎበዝ ሆነን ስኬታማ የሆንነው ብለውሃል አባቴ። አትሌቶች እኮ ጠዋት ተነስተው ስንት ኪሎ ሜትር training ሲሰሩ ጠዋት ጠዋት መነሳት ፈልገውት አይደለም። Or ደግሞ በዛ ብርድ ተራራ፣ ሜዳ፣ ጫካ ውስጥ መሮጥ ፈልገውት አይደለም። ግን they have the discipline፣ ዲሲፕሊኑ ስላላቸው ይሮጣሉ፣ ይሰራሉ። በስተመጨረሻ ግን የወርቅ ሜዳሊያውን ያገኛሉ። የወርቅ ሜዳሊያውን እኮ ሁሉም ሰው ይፈልገዋል። ነገር ግን ልፋቱን፣ discipline ኑን፣ consistency ውን ለአንድ ቀን ሩጫ 2 ዓመት 3 ዓመት train ማድረግ መልፋት ይጠበቅብሃል። አንተም ለአንድ ስኬት ቀጣይነት ያለው የ5 ዓመት የ10 ዓመት discipline ና consistency ይዘህ ትለፋለህ ወይ ነው ጥያቄው። ከለፋህ የማትቀየርበት ምንም reason። ስለዚህ አንደኛው አንደኛው ስኬታማ እንደምትሆን የሚያሳይ ምልክት ምንድን ነው? ዲስፕሊን እና consistency። የምትሰራው ነገር ላይ ዲሲፕሊን ካለ፣ consistency ካለ፣ ቀጣይነት ካለ ሰዎች ራሱ ያዩታል፣ ይነበባል። አንዳንዴ ከኛ ከምንናገረው በላይ የምንሰራው action፣ behavior ኣችን፣ character ኣችን ለሰዎች ይገልጻል። ኦ ይሄ ልጅማ በዚሁ ከቀጠለ ይባላል። ስለዚህ እንደዚህ አይነት ሰው መሆን አለብህ። ሶስተኛው ስኬታማ እንደምትሆን የሚያሳይ ነገር ምን መሰለህ? ሁሌም ለመማር ዝግጁ ነህ። አዎ፣ ለመማር ዝግጁ መሆን ማለት አንተ መግባት የምትፈልግበት የስራ ዘርፍ ውስጥ experienced ከሆኑ ሰዎች፣ አንተ ልትሰራው የምትፈልገውን business experienced ሰዎች mentor ይኖርሃል። Mentor ባይኖርህ ራሱ ከሰዎች ያንን ነገር ለመማር በጣም open ነህ፣ ለመማር ዝግጁ ነህ። በቃ አንዳንዱ ሰው የለም እንደ የሆነ ነገርን ለመማር ብሎ በነፃ የሚሰራ? እንዴት ነው መካኒኮች መካኒክ ለመሆን ጋራዥ ገብተው በነፃ ሰርተው መጀመሪያ ከማጠብ or ከመፋቅ ከዛ በኋላ expert እስከመባል ለመማር ዝግጁ ስለሆኑ ነው። ለመማር ዝግጁ መሆን መቻል አለ። ምክንያቱም መድረስ የምትፈልግበት ቦታ አሁን ካለህ የተሻለ አቅም ይፈልጋል። መድረስ የምትፈልግበት ቦታ አሁን ካለህ አስተሳሰብ የበለጠ አስተሳሰብ ይፈልጋል። መድረስ የምትፈልግበት ቦታ አሁን ያለህበትን ነገር አይፈልገውም። ከዚህ የተሻለ ነገር ይፈልጋል። ከዚህ የተሻለ ራስህን ደግሞ የምትፈጥረው በመማር። ስለዚህ ሁሌ የምትማር ከሆነ፣ ሁሌ ራስህን የምታሻሽል ከሆነ፣ ሁሌ ራስህን upgrade እያደረክ የምትሄድ አይነት ሰው ከሆንክ የምትደርስበት አንድ ምልክት ነው። ይህ ምልክት በነገራችን ላይ እነዚህ ምልክቶች እኛም ተስፋ እንዳንቆርጥ ይረዱናል። እንዲሁም ደግሞ ሌሎች ሰዎች ጉዟችንን ለማቅለል ሊረዱ ይችላሉ። ምክንያቱም የምናሳያቸው ምልክቶች የእውነት እንደምናሳካው። አዎ፣ ሰዎች ከተሸናፊ ይልቅ አሸናፊ መርዳት ያስደስታቸዋል። ስለዚህ የማሸነፍ ምልክት እያሳየ ከሆነ okay ይሄንን ልጅ እንርዳው ነው። ለምን energy ው አለ፣ የሆነ እየተጓዝክ ነው፣ የተወሰነ ከኋላ ያግዙሃል፣ የተወሰነ ይረዱሃል። ስለዚህ የስኬታማነት ምልክቶች ካሉብህ አሳድጋቸው። ማሳደግ፣ በቃ ማሳደግ፣ አይምሮ መክፈት፣ ማንበብ፣ ፖድካስት ማየት፣ ከትላልቅ ሰዎች መረዳት፣ አንተ መድረስ ከምትፈልግበት ቦታ ከደረሱ ሰዎች ምክር መጠየቅ፣ by any means በምታገኘው መንገድ ለመማር ዝግጁ ሆነህ አይምሮህን በእውቀት የምትመገበው ከሆነ እመነኝ የማትደርስበት ምንም reason። አራተኛው ስኬታማ ልትሆን ትችላለህ ተብለህ የምትታሰብበት ልታሳየው የምትችለው ምልክት ምንድን ነው? ስኬት ሁሌ በእድል አይመጣም ብለህ ታምናለህ። አዎ ሰምተኛል። ስኬት በእድል አይመጣም ብለህ የምታምን ሰው ከሆንክ የእውነት በ effort ና በራስ ልፋት ስኬትን እንደምታመጣው ምልክት ይሆናል እንጂ መጀመሪያውኑ ስኬት በእድል ነው የሚመጣው፣ እኔ እድለኛ አይደለሁም ብለህ ካመንክ አለቀ። ምንም መሬት ብትፈርጥ፣ ብትነሳ፣ ብትዘል ምንም አይነት ወደ ስኬት ጫፉ ላይ አትደርስም። ምክንያቱም እድለኛ አይደለሁም ብለህ አስበሃል። ስኬት በእድል ነው የሚመጣው ብለሃል። እንዴት በየት በኩል ስታስበው logically ራሱ? ነገር ግን አይ ስኬት ለአንዳንድ ሰዎች በጣም rare በሆነ occasion በእድል ወይ በ chance ስኬታማ ሊሆኑ ይችላሉ። እኔ ግን በእድል ስኬታማ ላልሆን እችላለሁ። ስለዚህ ለፍቼ ስኬታማ እሆናለሁ ብለህ ራስህ ስታሳምን ውስጥህ ራሱ መስራት እንዳለበት ያምናል። የመስራት energy ከዛ ነው የሚጀምረው። ያ የመስራት energy ደግሞ ወደ ውጭ ወጥቶ በ environment፣ በፊትህ፣ በምትሰራው ስራ እየተስተዋለና እየዳበረ ይሄዳል። በዚህ አይነት መልኩ እውነትም የስኬታማ ሰው character እንዳለ ገና ስኬታማ ሳትሆን የእውነት አይ ይሄ ልጅ ስኬታማ ሊሆን ይችላል፣ ኦ እቺ ልጅ ስኬታማ ትሆናለች፣ ለቤት ያብቃል፣ ብቻ ትቀጥልበት። አንዳንዴ የሆነ ስራ እየሰራ አይ ቀጥልበት፣ በርታ፣ ጎበዝ ተብለህ አታውቅም? እንደዛ እንደማለት ነው። ከቀጠልክበት ትልቅ ለውጥ ማምጣት ትችላለህ። ሰዎች የሆነ አቅሞችን የማየት እድል አላቸው። በእርግጥ ሁሉም ሰው አይታየውም። ስኬታማነት ምልክት ለሁሉም ሰው አይታይም፣ ግን ለታየው ሰው ኦ ይረዳሃል brother። በተለይ በዛ path ያለፈ ሰው ካለ definitely ስኬታማ እንደምትሆን sure ይሆናሉ። ግን የያዝከውን መንገድ እስከ መጨረሻው የምትቀጥልበት ከሆነ ነው። አምስተኛው በእርግጠኝነት ስኬታማ እንደምትሆን የምታሳየው ምልክት ወይም እርግጠኛ ነኝ ይሄ ልጅማ ስኬታማ ይሆናል የሚያስብለን ነገር ምን መሰላችሁ? ምንጊዜም ደስታ ወይም ስኬት ወይም አሸናፊነት ከ challenge ኦች በኋላ እንደሚመጡ ትረዳለህ፣ ታውቀዋለህ። አዎ፣ ሁሉም ሰው እኮ ስኬታማ መሆን ይፈልጋል። ሁሉም ሰው እንዲያልፍለት ይፈልጋል። ግን risk መውሰዱን አይፈልገውም፣ መውደቁን አይፈልገውም፣ challenge ኡን አይፈልገውም፣ obstacle ኦቹን፣ ይሄ መስዋዕትነት መክፈሉን፣ ትልቅ ልፋት መልፋቱን፣ ሌሊት መነሳቱን፣ ከሰዎች በኋላ ቀርቶ መስራቱን፣ በነፃ experience ለማግኘት መስራት፣ ብዙ መስዋዕትነቶችን መውሰድ አይፈልግም። አንተ ግን ስኬታማ ለመሆን challenge ኦች እንዳሉት፣ መስዋዕትነት መክፈል እንዳለብህ፣ fail ማድረግ እንዳለብህ፣ መሞከር እንዳለብህ፣ risk መውሰድ እንዳለብህ ካወቅክ በእርግጠኝነት ስኬታማ እንደምትሆን ለሰዎች እያሳየህ ነው፣ ለራስህም እያረጋገጥክ ነው። እንዲሁም ደግሞ በጊዜ ሂደት ይህንን ባህሪህን ካላጣኸው ስኬታማ እንደምትሆን እርግጠኛ እየሆንክ ነው። በቀላሉ የሚመጣ ደስታ የለም። በነገራችን ላይ በቀላሉ የሚመጣ ደስታ እየገደለን ነው የሚሄደው። ግን ከልፋት በኋላ፣ ከመሰናክል በኋላ ስኬት፣ አሸናፊነት እንደሚመጣ ካወቅከው ስትለፋ ራሱ ደስ እያለህ ነው የምትለፋ አይደለ? አንዳንድ እየለፋ ለመልካም ነገር ስለፋ ወር ደግሞ አይ ያልፍልኛል ብለህ ስለፋ ደስ አይልም እንጂ የሆነ መጀመሪያ ደስ ብሎ ወደ መከራ ከመጋባ መጀመሪያ መከራውን አይተው ወደ ደስታ ብትገባ እኮ የተሻለ ነው። አጥቶ ማግኘት ነው የሚሻለው ወይንስ አግኝቶ ማጣት ነው የሚሻለው? አግኝቶ ማጣት እኮ the worst pain፣ የሆነ ነገር አግኝተው ማጣት። ግን አጥተህ ስታገኝ ለዛ ነገር value ይኖርሃል። ምን ያህል sacrifice ከፍለህ እንዳመጣኸውም ታውቀዋለህ። ለዚህም ነው ስኬትም እንደዛው ነው። በቃ ሌሎች ሰዎች ልፋቱን ሲጠሉት፣ መስዋዕትነቱን ሲጠሉት፣ አንተ የምትለፋ ከሆነ፣ መስዋዕትነቷን የምትከፍል ከሆነ፣ risk ኦቹን የምትወስድ ከሆነ ከሌላው ሰው ተለየ ምልክት እያሳየው ይሄ ልጅማ በቃ ስኬታማ ይሆናል፣ ያልፍለታል ብለው ሰዎችም ይረዳሉ። አንተም እንደምታሳካው እርግጠኛ ትሆናለህ። አዎ፣ እነዚህን የተወሰኑ ስኬታማ ልንሆን የምንችልባቸውን ወደፊታችን አይ እነዚህ ሰዎች ያልፍላቸዋል የሚያስብሉ ምልክቶች ካለን እንቀጥልበት guys፣ ከሌለን ደግሞ እንጨምርበት። አዎ፣ ዓላማ ይኑረን፣ ለዓላማችን እንስራ፣ ለመማር ዝግጁ እንሁን፣ consistence እና ዲስፕሊን እንሁን አይደል? ከዛ ውጭ ደግሞ ለ challenge ኦች ራሳችንን እናዘጋጅ። ከ challenge ኦች በኋላ እንደሆነ ስኬትና አሸናፊነት እንደሚመጣ ካወቅን፣ አዎ በእነዚህ አምስት principle ኦች ወይም አምስት ምልክቶች አሉን ብለን ለራሳችን እንደምናሳካው እርግጠኛ ሆነን 5 ዓመት፣ 10 ዓመት ወይም ደግሞ የወሰደውን ጊዜ ይውሰድ ብለን በዚህ cycle ከመሄድን ለራሳችንም እንደምናሳካው እርግጠኛ ነን፣ ደግሞም እናሳካዋለን። Guys, I hope የዛሬ ቪዲዮ በጣም አሪፍ ነበር ብዬ አስባለሁ። ከተመቻችሁ like ማድረግ እንዳይረሳ፣ እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ እንደዚህ አይነት ጠቃሚ content ኦችን consume ማድረግ ትችላላችሁ። ራሳችሁን መለወጥ ትችላላችሁ። ይጠቅማችኋል ብላችሁ ለምታስቡ ሰው share አድርጎ አብራችሁን ስለነበራችሁ thank you።